ጤና ይስጥልን አድማጮች፣ እንደምናመሻችሁ። ዜና እናሰማለን። በቅድሚያም ዋና ዋናዎቹን። በትግራይ የፖለቲካ ልዩነቶች ወደ አለመረጋጋት እንዲያመሩ እንደማይፈቀድ የትግራይ ጊዜያዊ መስተዳደር ምክትል ፕሬዚዳንት ሌተናል ጀነራል ታደሰ ወረደ አስጠነቀቁ። ጀነራሉ ከጥቂት ሰዓታት በፊት ለክልሉ መገናኛ ብዙሃን በሰጡት ጋዜጣዊ መግለጫ በፖለቲካዊ ልዩነት ምክንያት በትግራይ አለመረጋጋት እንዲፈጠር የሚያደርጉ እንቅስቃሴዎች የትግራይ ጸጥታ ኃይሎች እንደማይታገሱ አስጠንቅቋል። በአሜሪካና በሱዳን የሉዓላዊ ምክር ቤት ልዑካን በሳውዲ አረቢያ ሲካሄድ የነበረው የሰላም ምክክር ያለ ውጤት ተበተነ። በሁለቱም ወገን እነማን በድርድሩ እንደተሳተፉ ግን የተገለጸ ነገር የለም። እስራኤል በደቡብ ጋዛ በካን ዩኒስ የሚገኙ በ10 ሺዎች የሚቆጠሩ ተፈናቃዮች አካባቢውን ለቀው እንዲወጡ አሳሰበች። የእስራኤል ጦር ተፈናቃዮቹ አካባቢውን ለቀው እንዲወጡ ያሳሰብኩት ሐማስ ለወታደራዊ ስምሪት ሮኬቶችና ለማስወንጨፍ እየተጠቀመበት ስለሆነ ከእስራኤል ታንኮች በሚሰጠው አጸፋዊ ምላሽ ጉዳት እንዳይደርስባቸው ነው ብሏል። ዩክሬን በሺዎች የሚቆጠር ጦሯን ሩሲያ ግዛት ወደ ሆነችው ኩርስክ ዞን ማሰማራቷን አስታወቀች። ይህን ያደረገችው የሩሲያ ጦር የማጥቃት አቅሙን ለማዳከምና ወታደራዊ ይዞታዋን ለማስፋት እንደሆነ አስታውቃለች። ዜና በዝርዝር። በትግራይ የፖለቲካ ልዩነቶች ወደ አለመረጋጋት እንዲያመሩ እንደማይፈቀድ የትግራይ ጊዜያዊ መስተዳድር ምክትል ፕሬዚዳንት ሌተናል ጀነራል ታደሰ ወረደ አስጠነቀቁም። ጀነራሉ ከጥቂት ሰዓታት በፊት ለክልሉ መገናኛ ብዙሃን በሰጡት ጋዜጣዊ መግለጫ በፖለቲካዊ ልዩነቶች ምክንያት በትግራይ አለመረጋጋት እንዲፈጠር የሚያደርጉ እንቅስቃሴዎች የትግራይ የጸጥታ ኃይሎች እንደማይታገሱ አስጠንቅቀዋል። ፖለቲካዊ ልዩነቶች በውይይት እንዲፈቱ እንደሚጠበቅ የገለጹት ጀነራል ታደሰ ወረደ ላልተወሰነ ጊዜ አንዱን በመደገፍ ይሁን በመቃወም ሰላማዊ ሰልፍ ማድረግ ለጊዜው እንደተከለከለ ገልጸዋል። ህወሓት ከምርጫ ቦርድ እውቅና ውጪ ጉባኤ ለማካሄድ ዝግጅት እያደረገ እንደሆነ ለማወቅ ተችሏል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ዛሬ ለሀገር ውስጥና ለውጭ መገናኛ ብዙሃን በሰጡት መግለጫም ህወሓት በቅርብ ቀናት ጠቅላላ ጉባኤው እንደሚያካሂድ ተናግረዋል። ጉባኤው የሚደረግበት ቁርጥ ያለ ቀን ግን አላስቀመጡም። በአንጻሩ በተለያዩ የትግራይ አካባቢዎች የሚኖሩ በርካታ ጉባኤተኞች በህወሓት በውስጡና ከፌዴራል መንግስት ጋር ያለውን አለመስማማት እልባት ሳያገኝ በጉባኤው አንሳተፍም እያሉ እንደሆነ ለማወቅ ተችሏል። የሁለት የትግራይ ተቃዋሚ ፓርቲ ከፍተኛ አመራር አባላት በተለያዩ የአውሮፓ ከተሞች ከትግራይ ማህበረሰብ አባላት ጋር ተወያዩ። የአረና ትግራይ ሊቀመንበር አቶ አምዶም ገብረስላሴና የባይቶና ሊቀመንበር አቶ ክብሮም በርሀም ቀደም ሲል በአምስተርዳም ከሚገኙ የትግራይ ማህበረሰብ አባላትና ከሀገሪቱ የውጭ ጉዳይ ሚኒስቴር ባለሥልጣናት ጋር መወያየታቸውን ለዶቼ ቬለ ተናግረዋል። በትላንትናው ዕለትም በጀርመን ፍራንክፈርት ከተማ ከሚገኙ የትግራይ ማህበረሰብ አባላት መወያየታቸውን የገለጹት አቶ አምዶም ገብረስላሴ በህወሓት ካድሬዎች ስብሰባው እንዳይሳካ ጥረት ቢደረግም ውጤታማ ስብሰባ አከናውነዋል ነው ያሉት።
ከዛ አልፈንም ወደ ዘሄግም ሄደን ነበረ። ከዛ ጋር የሚገኙ ዲፕሎማቶች ከውጭ ጉዳይ ሚኒስትር መስሪያ ቤት ጋር ተነጋግረናል። ከዛ አልፈንም ወደ ፍራንክፈርት በመሄድ በጀርመን የሚገኙ የትግራይ community አባላትን አግኝተን በወቅታዊ ፖለቲካ ሁኔታ፣ በቀጣይ ፖለቲካዊ አጀንዳና በአማራጭ ፖሊሲዎቻችን ተወያይተናል ማለት ነው።
የትግራይ የዳያስፖራ ማህበረሰብ የሚያዘጋጃቸው መድረኮች በአንድ ፓርቲ ስር የሚከናወኑ ስለነበር እንደዚህ አይነት እድሎች ማግኘት ከባድ እንደነበረ የገለጹት የባይቶና ሊቀመንበር አቶ ክብሮም በርሀ በበኩላቸው መድረኮቹ አማራጭ ሀሳቦቻችንን ለህብረተሰቡ ለማቅረብ እድል የፈጠሩ ነበር ብለዋል።
ብዙ ጊዜ በአንድ ፓርቲ ብቻ ተይዞ የነበረ ነው። ከአንድ ፓርቲ ውጭ ሌላ ጉዞ ማድረግ የማይችልበት፣ ምንም አይነት ፕሮግራም ማዘጋጀት የማይችልበት፣ ትግራይና ኢትዮጵያ ውስጥ ከተዘረጋው የአፈና መዋቅር በጣም በባሰ መልኩ እዚህም የተዘረጋበት ሁኔታ ነው የነበረው። ስለዚህ ይህንን በማስተካከል ወይም በመለወጥ ይሄ የኛ የመጀመሪያው አድርገን መውሰድ እንችላለን። ስለዚህ ተሳክቷል። በጣም ብዙ ትልልቅ ሰዎች አግኝተናል። ሰውም በጣም በጥሩ ሁኔታ ነው የተቀበለን። ስለዚህ እንደ አጀማመሩ የመጀመሪያ እንደመሆኑ መጠን በስኬት የተጀመረ ነው ብለን ነው የምናስበው።
በአውሮፓና አሜሪካ የሚገኙ ማህበረሰቡ የሚሰበሰብባቸው ማህበራት የሚመሩ ጥቂት መሪዎች ከገለልተኝነት ይልቅ የአንድ ፓርቲ አገልጋይ የመሆን ዝንባሌ እንደሚታይባቸው የወቀሱት ሁለቱ የተቃዋሚ ፓርቲ መሪዎች በሰፊው የዲያስፖራው ማህበረሰብ ግን ይህ ተቀባይነት እንደሌለው መገንዘባቸውን አክለዋል።
ሁለቱም የፓርቲው አመራር አባላት በሌሎች የአውሮፓ ከተሞች ተዘዋውረው ከትግራይ ተወላጆች ጋር ለመነጋገር እቅድ እንዳላቸውም አስረድተዋል። በአሜሪካና በሱዳን የሉዓላዊ ምክር ቤት ልዑካን በሳውዲ አረቢያ ሲካሄድ የነበረው የሰላም ምክክር ያለ ውጤት ተበተነ። በሁለቱም ወገን እነማን በድርድሩ እንደተሳተፉ ግን የተገለጸ ነገር የለም። 15 ወራትን ያስቆጠረው የሱዳን የእርስ በርስ ጦርነት ለማብቃት በሚቻልበት አጀንዳ ላይ ለመወያየት በጀነራል አልቡርሃን የሚመራው የሱዳን ሉዓላዊ ምክር ቤት የልዑካን ቡድን ወደ ጅዳ ትላንት የገባ ሲሆን፣ ይህንን ምክክር ተንተርሶ የፊታችን ረቡዕ ሁለቱም ተፋላሚ ኃይሎች ለማነጋገር እቅድ ተይዞ ነበረ። ይሁንና ምክክሩ ያለ ውጤት በመበተኑ ሮይተርስ ዘግቧል። በሱዳን ሉዓላዊ ምክር ቤት ፕሬዚዳንት ጀነራል አልቡርሃንና በፈጥኖ ደራሽ ኃይሎች አዛዥ ጀነራል ሐምዳን ዳጋሎ መካከል በተካሄደው ጦርነት እስካሁን በሚሊዮን የሚቆጠሩ ሰላማዊ ሕዝብ እንደተፈናቀለ አሊያም አገር ጥሎ እንደተሰደደ እንዲሁም በሺዎች የሚቆጠሩ ሱዳናውያን መሞት መቁሰላቸውን የተባበሩት መንግስታት ድርጅት ያወጣው ሪፖርት ያመላክታል። እስራኤል በደቡብ ጋዛ በካን ዩኒስ የሚገኙ በ10 ሺዎች የሚቆጠሩ ተፈናቃዮች አካባቢውን ለቀው እንዲወጡ አሳሰበች። የእስራኤል ጦር ተፈናቃዮቹ አካባቢውን ለቀው እንዲወጡ ያሳሰብኩት ሐማስ ለወታደራዊ ስምሪትና ሮኬቶችን ለማስወንጨፍ እየተጠቀመበት ስለሆነ ከእስራኤል ታንኮች በሚሰጠው አጸፋዊ ምላሽ ጉዳት እንዳይደርስባቸው ነው ብሏል። ትላንት የእስራኤል የጦር ጀቶች በካን ዩኒስ በሚገኘው ስደተኞች ይኖርበት በነበረው ትምህርት ቤት ላይ በፈጸሙት ድብደባ ቢያንስ 90 ፍልስጤማውያን ተገድለዋል። ይህ በትምህርት ቤቱ ላይ የተፈጸመው ጥቃት ዓለም አቀፍ ውግዘት ቢያስከትልም እስራኤል ግን ጥቃቷን አጠናክራ ለመቀጠል ያስችላት ዘንድ ነዋሪዎች ከአካባቢው ለቀው እንዲወጡ እያሳሰበች ነው። ሮይተርስ የዜና ወኪል እንደዘገበው ወደ እያንዳንዳቸው የነዋሪዎች ተንቀሳቃሽ ስልክ ያላችሁበት ቦታ የጦርነት ቀጠና ስለሆነ የሰብአዊ ዞን ወደ ተባለው ስፍራ በአስቸኳይ ለቃችሁ ውጡ የሚል የጽሑፍና የድምፅ መልእክት እንዲደርሳቸው እየተደረገ ነው። በተባበሩት መንግስታት ድርጅት የፍልስጤም ስደተኛ መርጃ ድርጅት በበኩሉ የጋዛ ነዋሪዎች ተከበዋል፣ የትም መሄድ አይችሉም ሲል ቅሬታውን ገልጿል። የእስራኤል ሰራዊት በበኩሉ ባለፉት 24 ሰዓታት በአካባቢው 30 የሐማስ ወታደራዊ ኢላማዎች ባላቸው ላይ ጥቃት መሰንዘሩንና የተለያዩ ወታደራዊ መሠረተ ልማቶችን ማውደሙን ገልጿል። በኢራን ይደገፋል የሚባለው ሂዝቦላህ በእስራኤል ወታደራዊ የሥልጠና ማዕከል ላይ የድሮን ጥቃት መፈጸሙን አስታወቀም። ጥቃቱ በእስራኤል ለተገደለው አባላቸው የበቀል አጸፋዊ እርምጃ መሆኑንም ገልጿል። ሂዝቦላህ በመግለጫው በሰሜን እስራኤል የሚገኘው የሐፍሽባ ወታደራዊ ማሰልጠኛ ተቋም ላይ የድሮን መንጋዎችን ተጠቅሞ ጥቃት እንደፈጸመና በሰው ላይ ጉዳት ማድረሱን መግለጡን ታውቋል። ይህ ዶይቼ ቬለ ነው። ዩክሬን በሺዎች የሚቆጠር ጦሯን የሩሲያ ግዛት ወደ ሆነችው ኩርስክ ዞን ማሰማራቷን አስታወቀች። ይህን ያደረገችው የሩሲያ ጦር የማጥቃት አቅሙን ለማዳከምና ወታደራዊ ይዞታዋን ለማስፋት እንደሆነ አስታውቃለች። አንድ ስማቸው ያልተጠቀሰ የዩክሬን ባለሥልጣን ለአዣንስ ፍራንስ ፕረስ እንዳሉት የወታደራዊ ዘመቻው ዓላማ ጠላት ያሏትን የሩሲያ ወታደራዊ ይዞታን በመያዝ የማጥቃት አቅሟን ለማዳከም ነው። ለብዙ ጊዜያት ስለ ወታደራዊ ዘመቻው ሳይናገሩ የቆዩት የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ ዩክሬን ጦርነቱን ወደ ወራሪዋ ሩሲያ ድንበር እየገፋችው ነው ሲሉ ተደምጠዋል። ሩሲያ በበኩሏ ወደ 1000 የሚጠጉ የዩክሬን ወታደሮች ድንበር ጥሰው ወረራ መፈጸማቸውን አስታውቃለች። አንድ ሌላ የዩክሬን ባለሥልጣን በበኩላቸው ሀገራቸው ሩሲያን የመውረር ፍላጎት እንደሌላትና ዓለም አቀፍ ሕጎችን እንደምታከብር ገልጸዋል። ባለሥልጣኑ ዩክሬን የሩሲያን ድንበር ጥሳ ጥቃት መፈጸሟ የሰራዊቱና የሕዝቡ ሞራል ከፍ እንዳደረገውና ይህ ወታደራዊ ዘመቻ እያጠቃን ወደፊት የመገስገስ አቅም እንዳለን ማሳያ ነው ብለዋል። ዩክሬን ካለፈው ማክሰኞ ጀምሮ የሩሲያን ድንበር ጥሳ በመግባት በኩርስክ ዞን የሚገኙ አካባቢዎች መቆጣጠሯ ይታወቃል። ይህን ወታደራዊ ስምሪትን ተከትሎ ሩሲያ ተጠባባቂ ጦሯን ለመጥራት ተገዳለች። የዩክሬን ፕሬዚዳንት ዜሌንስኪ ሰሞኑ የአሜሪካ የተራቀቁ ኤፍ 16 የተባሉ ተዋጊ ጀቶች በእጃቸው መግባታቸውና ይህም የመከላከልና የማጥቃት አቅማቸውን እንደሚያጠናክር መግለጻቸው ይታወሳል። አድማጮች፣ ዜናውን ለማጠቃለል ዋና ዋናዎችን አንዴ በድጋሚ ላስታውሳችሁ። በትግራይ የፖለቲካ ልዩነቶች ወደ አለመረጋጋት እንዲያመሩ እንደማይፈቀድ የትግራይ ጊዜያዊ መስተዳድር ምክትል ፕሬዚዳንት ሌተናል ጀነራል ታደሰ ወረደ አስጠነቀቁም። ጀነራሉ ከጥቂት ሰዓታት በፊት ለክልሉ መገናኛ ብዙሃን በሰጡት ጋዜጣዊ መግለጫ በፖለቲካዊ ልዩነት ምክንያት በትግራይ አለመረጋጋት እንዲፈጠር የሚያደርጉ እንቅስቃሴዎች የትግራይ ጸጥታ ኃይሎች እንደማይታገሱ አስጠንቅቋል። በአሜሪካና በሱዳን የሉዓላዊ ምክር ቤት ልዑካን በሳውዲ አረቢያ ሲካሄድ የነበረው የሰላም ምክክር ያለ ውጤት ተበተነም። እስራኤል በደቡብ ጋዛ በካን ዩኒስ የሚገኙ በ10 ሺዎች የሚቆጠሩ ተፈናቃዮች አካባቢውን ለቀው እንዲወጡ አሳሰበች። ዩክሬን በሺዎች የሚቆጠር ጦሯን የሩሲያ ግዛት ወደ ሆነችው ኩርስክ ዞን ማሰማራቷን ታወቀ። ዜናው በዚህ አበቃ።
የኢትዮጵያ አትሌቲክስ ብሔራዊ ቡድን በፓሪስ ኦሎምፒክ በነበረው ቆይታ አንድ የወርቅና ሶስት የብር ሜዳሊያዎችን በማግኘት ውድድሩን አጠናቋል። በዛሬው የሴቶች የማራቶን ውድድር ትውልደ ኢትዮጵያዊቷ ኔዘርላንዳዊት ሲፋን ሀሰን የፓሪስ ኦሎምፒክ የሴቶች ማራቶንን ክብረ ወሰን በማሻሻል ጭምር የወርቅ ሜዳሊያውን አሸንፋለች። ኢትዮጵያዊቷ የማራቶን የክብረ ወሰን ባለቤት ትዕግስት አሰፋ ሁለተኛ ወጥታ ሶስተኛውን የብር ሜዳሊያ ለኢትዮጵያ አስገኝታለች። ይሁንና ትዕግስት ውድድሯን ልታጠናቅቅ ጥቂት ሜትሮች ሲቀራት በውድድሩ አሸናፊ ከሆነችው ሲፋን ሀሰን ጋር በተፈጠረ መነካካት በውጤቷ ላይ ተጽዕኖ ተፈጥሯል በማለት የኢትዮጵያ ኦሎምፒክ ኮሚቴ ክስ ማቅረቡን አስታውቋል። ሃይማኖት ጥሩነህ ከፓሪስ ዝርዝሩን አሁን ልካልናለች።
ዛሬ ማለዳ በተካሄደው የፓሪስ 2024 ኦሎምፒክ የመዝጊያ ውድድር በሆነው በሴቶቹ ማራቶን ውድድር ኢትዮጵያዊቷ አትሌት ትዕግስት አሰፋ 2 ሰዓት ከ22 ደቂቃ ከ58 ሰከንድ በሆነ ሰዓት ሁለተኛ ሁና ውድድሯን በማጠናቀቅ ለኢትዮጵያ የብር ሜዳሊያ አስገኝታለች። በአንድ ኦሎምፒክ በሶስት ውድድሮች ላይ በመሳተፍ አዲስ ታሪክ ያስመዘገበችው ትውልደ ኢትዮጵያዊቷ ኔዘርላንዳዊት ሲፋን ሀሰን ደግሞ የአጨራረስ ብቃቷን ተጠቅማ ትዕግስትን በመጨረሻዎቹ ሜትሮች ላይ በመቅደም የወርቅ ሜዳሊያን ለማጥለቅ ችላለች። ሰይፋንም ውድድሯን ለመጨረስ የገባችበት 2 ሰዓት ከ22 ደቂቃ ከ55 ሰከንድም አዲሱ የኦሎምፒክ ሪከርድ ሆኖም ተመዝግቧል። ሆኖም በዛሬው ዕለት 42 ኪሎ ሜትር በሸፈነውና እስከ መጨረሻው ኪሎ ሜትሮች ድረስ ማን አሸናፊ እንደሚሆን ባለየለት እና አጓጊ በነበረው የማራቶን ውድድር ላይ በተለይም በትዕግስት አሰፋና በሰይፋን መካከል ብርቱ ፉክክር የተደረገ ሲሆን፣ በተለይም በውድድሩ በነበረው የመጨረሻ ኩርባ ላይ በሰይፋንና በትዕግስት መካከል መገፋፋት ተፈጥሮ የነበረ ሲሆን፣ ይህም ትዕግስትን ገፍታታለች፣ ውጤቷ ላይም ተጽዕኖ ፈጥሯል በሚል የኢትዮጵያ ኦሎምፒክ ኮሚቴ የቴክኒክ ቡድን ክስ መስርቶም እንደነበር ታውቋል። አቶ ቢልልኝ መቆያ በፓሪስ ኦሎምፒክ የኢትዮጵያ ኦሎምፒክ ኮሚቴ የቴክኒክ ክፍል እና የሕዝብ ግንኙነት ኃላፊ ተከታዩን እንዲህ ብለዋል።
ውጤቱ ጥሩ ነው። መጨረሻ አካባቢ ላይ መጠበቅ አልነበረባቸውም። ቢያንስ 1000 ሜትር ወይም 1 ኪሎ ሜትር ሲቀር መውጣት መቻል ነበረባት። ምክንያቱም ሲፋን እንደዚህ አብራ ከመጣች አትለቅም። ተሟሙታም ቢሆን ማሸነፍ አይቀርም። መጨረሻም ላይ ደግሞ የራሷን system ተጠቅማ መንገዷንም ዘግታ ገፈታትራም አሸንፋለች። እንደውም አወዛውዛታለች። አለመውደቋም ጠንካራ ስለሆነች automatically obstruction ነው፣ disqualified ያደርጋል። እኛ ክስ አቅርበን ነበር። እንግዲህ ያየው አካል ደግሞ በምን መንገድ እንዳየው አናቅም። እውነትን መሰረት አድርጎ ነው አደረገ አላደረገም ለማለት ቢቸገርም ውጤቱን አልተቀበለውም። ትንሽ ተከራከርን፣ መልስ አላገኘም። ውጤቱንም ስንመለከት ብር በጣም ትልቅ ውጤት ነው። እንደ አጠቃላይም የተገኙት ውጤቶች ያው ኢትዮጵያ ለበርካታ ዓመታት ወርቅ እያመጣን ስለሄድን እንጂ ሶስት ብር እና አንድ ወርቅ ብዙ ነው። ይህንንም appreciate ማድረግ ይጠይቃል። ልጆቹ ለፍተዋል። አንዳንድ ቦታ ላይ ያው የተበላሹብን ልጆች አሉ። በተለይ የማያስፈልግ ውድድር በተደጋጋሚ እንዲወዳደሩ ያደረግናቸው ልጆች ዋጋ አስከፍለውናል። ወደፊት እንማርበታለን ብዬ አስባለሁ። በሕግም መቀመጥ አለበት።
የማራቶን ተወዳዳሪዎቹ በሚያልፉባቸው የፓሪስ ጎዳናዎች ጭምር በርካታ ኢትዮጵያውያን በኢትዮጵያ ሰንደቅ ዓላማና በአልባሳት ተውበው በዜማ ታጅበው ድጋፋቸውን ለኢትዮጵያውያን አትሌቶች ሲገልጹም ታይተዋል።
የመጣሁት ከጣሊያን ነው። በእውነቱ በጣም እኔ ከልክ ያለፈ ደስታ ነው የነበረ። የሚገርምሽ እነሱ ያን ማድረጋቸው እኛ በከተማው ስንዞር እኛ ጋ እንኳ ሌሎቹ ሀገር ፎቶ አብረን እንነሳ እስከሚያስብል ድረስ ትልቅ ክብር ሲሰጡ ነበርና በጣም ነው የኮራሁት። በጣም ነው ደስ ያለኝ።
ለDW ለተጠናቀረው ዘገባ ሃይማኖት ጥሩነህ ነኝ ከፈረንሳይ ፓሪስ።
አድማጮች፣ አሁን ወደ ሳምንታዊው ዝግጅታችን እንለፍ።
የኢትዮጵያ መንግስት የኢኮኖሚ ማሻሻያ ካደረገ በኋላ የሀገሪቱ የመገበያያ ገንዘብ ብር አቅም ተዳክሟል። የብር አቅም መዳከም ለብዙሃኑ ሕዝብ ምን ማለት ይሆን? መንግስትስ የኢኮኖሚ ማሻሻያውን ከማድረግ ውጪ ሌላ አማራጭ ነበረው? በዚህና በሌሎች ተያያዥ ነጥቦች ላይ ዶይቼ ቬለ ለዛሬ ሶስት የኢኮኖሚ ባለሙያዎችንና አንድ የፖለቲካ ፓርቲ አባልን አወያይቷል። ሸዋዬ ለገሰ የመራችውን ውይይት እየተከታተላችሁ እናንተ አድማጮቻችንም አስተያየታችሁን ልትልኩልን ትችላላችሁ። መልካም ቆይታ።